ሰላሙ አለይኩም ወራህመቱላሂ ወበረካቱ። ዛሬም እንደተለመደው አጠር ባለች ሐዲስ ኢንሻአላሁ ተዓላ ተገናኝተናል። የዛሬም ሐዲሳችንም ርዕስ የሚሆነው ፊል ቀዳኢ ወልቀደር፣ ስለ ቀዳና ቀደር ነብዩ ሰለላሁ ዐለይሂ ወሰለም ያስተላለፉልን ሐዲስ አብረን የምናይ ይሆናል ኢንሻአላሁ ተዓላ። ቃለ ነብዩ ሰለላሁ ዐለይሂ ወሰለም፣ ነቢያችን ሰለላሁ ዐለይሂ ወሰለም እኮ ብሎ ይሉናል፣ ኢነ አሐደኩም ዩጅመዑ ኸልቁሁ ፊ በጥኒ ኡሚሂ 40 የውመን። ከእናንተ እኮ አንዳችሁ እኮ ማለት ነው አንድ ሰው እናቱ ሆድ ውስጥ እኮ የሱ አካላቱ ይሰባሰባሉ አሉ። 40 ቀን ሙሉ ፊ በጥኒ ኡሚሂ 40 የውመን፣ 40 ቀን ውስጥ በእናቱ ሆድ ውስጥ የሱ የወንድየው የዘር ፈሳሽ እናቱ ሆድ ውስጥ ይቀመጣል አሉ። ሱመ የኩኑ ፊ ዛሊከ አለቀተን፣ ከዛም በኋላ ከ40 ቀን በኋላ ከእንደገና የረጋ ደም ይሆናል አሉ። ሚስለ ዛሊክ፣ በዛው በ40 ቀን ደግሞ የረጋ የሆነ ደም ይሆናል እዛው የእናቱ ማህፀን ውስጥ ይሉናል። ሱመ የኩኑ ፊ ዛሊከ፣ ከዛም በ40 ቀን በኋላም ደግሞ ከእንደገና ሙድገተን፣ ልማጭ ስጋ ወይም የታኘከ ስጋ፣ ተታኝኮ የተተፋ ስጋ አይነት አምሳያ ይሆናል አሉ። ከዛ ሱመ ዩርሰሉል መለክ፣ ከዛ አላህ ሱብሓነሁ ወተዓላ ወደዛ ወደ ጽንሱ መላኢካን እኮ ይልካል። ፈዩንፈኹ ፊህ ሩሓ፣ ከዛ ሩሕን እሱ ውስጥ ይነፋበታል። ነፍስ እንዲዘራ ህይወት እንዲኖረው ያደርገዋል። ወዩመሩ ቢአርበዒ ከሊማቲን፣ ከዛ አራት ነገሮችን በመጻፍ ይታዘዛል። ያህ መላኢካ አራት ነገሮችን በመጻፍ ይታዘዛል። ቢኪታቢ ሪዝቂሂ፣ የሪዝቁን ሁኔታ በመጻፍ ሰፊ ነው ወይስ ጠባብ ነው ወይስ መካከለኛ የሆነ ሪዝቅ ነው የሚረዘቀው የሚለውን እንዲጽፍ ይታዘዛል። ወአጀሊሂ፣ ምን ያህል እድሜ ነው የሚቆየው እዚህ ዱንያ ላይ የሚለውንም እንዲጽፍ፣ ወዐመሊሂ፣ እንደዚሁም ደግሞ ምን አይነትን ስራ ነው የሚሰራው ዱንያ ላይ ያለ የአህለል ኸይሮችን ነው ወይስ የአህለል ሸሮችን ስራ ነው የሚሰራው? ወሸቂዩን አው ሰዒድ፣ ወይስ እሱ እኮ ማን ነው ሰዒድ ነው የጀነት ሰው ነው ወይስ ሸቅይ ነው ወይስ የጀሃነም ሰው ነው? ዱንያ ላይ የኖረውን ያህል ኑሮ ሲያበቃ በኋላ መመለሻው ወደ ጀነት ነው የሚሆነው ወይስ ወደ ጀሃነም ነው የሚሆነው የሚለውን እንዲጻፍ ይታዘዛል። ፈወለዚ ላ ኢላሃ ኢላ ገይሩሁ ይሉናል። ከአላህ በቀር በዛ ጌታ እምላለው ከሱ ሌላ ማንም አምላክ በሌለው ጌታ እምላለው ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። ኢነ አሐደኩም፣ ከእናንተ አንዳችሁ እኮ ለየዕመሉ ቢአመሊ አህሊል ጀና፣ የጀነት ሰዎች የሚሰሩትን የሆነን እኮ ኸይሮችን ስራን እኮ ሲሰራ ይኖራል። በእድሜ ልኩ እድሜው እስካለ ድረስ የአህለል ጀነቶች የሚሰሩትን ስራ ኸይር ነገር ይገራለታል። ሁሉንም ነገር አላህ ሱብሓነሁ ወተዓላ ገረበገር አድርጎቶለት እኮ ይሰራል አሉ። ሐታ ማ የኩኑ በይነሁ ወበይነሃ ኢላ ዚራኡን፣ እስከሚሆን ድረስ በሱና ጀነት በመግባት መካከል አንድ ክንድ ያህል እስከሚቀረው ድረስ ኸይራቶችን ነገር ሁላ ይሰራል። ማለትም በቃ የሰውዬ አጀሉ ደርሶ እስከሚሞት ድረስ ትንሽ እስከሚቀረው ድረስ በቃ ኸይር ነገሮችን ሁላ አላህ ያገራለታል። ከዛም በኋላ ትንሽ ሊሞት ወደ አኺራ ሊሄድ ትንሽ ሊቀረው ሲል ፈየስቢቁሁ ዐለይሂ ልኪታብ፣ በሱ ላይ እኮ የዛን ጊዜ መላኢካው መጥቶ የጻፈው ያ ውሳኔው ይቀድመውና ፈየዕመሉ ቢአመሊ አህሊ ናር፣ የጀሃነም ሰዎች የሚሰሩትን ስራን ይሰራል። ከዛም በኋላ ፈዩድኺሉሃ፣ ያችን ጀሃነምን እንዲገባት ይደረጋል ብለው ነቢዩ ሰለላሁ ዐለይሂ ወሰለም ነግሩናል። ወኢነ አሐደኩም፣ ከእናንተ አንዳችሁም ደግሞ ለየዕመሉ ቢአመሊ አህሊ ናር፣ የጀሃነም ሰዎች የሚሰሩትን ስራን የሚሰራ ይኖራል አሉ። በእድሜ ልኩ በሀያት እስከተፈቀደለት ድረስ እድሜው እስካለ ድረስ ይሰራል ይሰራል። መጥፎ መጥፎ ስራ የሚባሉትን ነገር ሁላ ምንም ሳይከብደው ቀልቡም ሳይደነግጥ ዝም ብሎ ይሰራና አሉ። ሐታ ማ የኩኑ በይነሁ ወበይነሃ ኢላ ዚራኡን፣ እንደ ቅድም እንደተነጋገርነው እንደ ጀነቱ ሰውዬ አምሳያ ጀሃነምን ሊገባ ማለትም ሊሞት ወደ ጀሃነም በቃ ይህ ሰውዬ በመጥፎ ባህሪው ወይም በመጥፎ ስራው ሊሞት ትንሽ ያህል ጊዜ ሲቀረው فيسبق عليه الكتاب የዛን ጊዜ መላኢካው መጥቶ እናቱ ጽንስ ውስጥ ያለ መጥቶ መላኢካው የጻፈው የሆነ ውሳኔ ይቀድምና فيعمل بعمل أهل الجنة የጀነት ባልተቤቶች ወይም የጀነት ሰዎች የሚሰሩትን ስራን ይሰራል አሉ። ከዛ فيدخلها ከዛ ያችን ጀነትን አላህ ሱብሓነሁ ወተዓላ እንዲገባ ያደርገዋል። የጀነት ሰዎች የሚሰሩትን ስራ ሰርቶ በመጨረሻ ኻቲማውን አላህ አሳምሮለት የጀነት ሰው ይሆናል ብለው ነቢዩ ሰለላሁ ዐለይሂ ወሰለም ያስተምሯል በሐዲሳቸው። ስለዚህ በዚህ ሐዲስ የምንረዳው አላህ ሱብሓነሁ ወተዓላ የሁሉም ነገር መገምገሚያ ወይም የሁሉም ነገር ዋናው ኻቲማ መሆኑን ኻቲማችንን አላህ እንዲያሳምርልን ሁላችንም ዱዓ ማድረግ አለብን። ሰውየው ኸይር ነገርን ቢሰራም ራሱ አላህ በዛ በኸይር ነገር ላይ እስቲቃማ ሰጥቶት ኻቲማውን አላህ እንዲያሳምርለት ዱዓ እያደረገ መዝለቅ አለበት። ስለዚህ ሁላችንም አልሙዕተበሩ አኺሩል ወቅቲ እንደሚሉት ፉቃሃዎቹ አኺረል ወቅት ነው የሚገመገመውና ስለዚህ ሁላችንም ኻቲማችንን አላህ ሱብሓነሁ ወተዓላ እንዲያሳምርልን ሁላችንም ዱዓ ማድረግ አለብን እያልን የዛሬውን ሐዲስ በዚህ ጋር እናቆማለን። ቀጣይ ጊዜ ኢንሻአላሁ ተዓላ ለየት ባለ ሐዲስ ኢንሻአላሁ ተዓላ እንገናኛለን። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።